በጉጉት የሚጠበቀው የፍቅር አዲስ ነቃ ጥበብ አልበም ሊወጣ መሆኑ ተሰምቷል። ስለ ፍቅር አዲስ ነቃ ጥበብ አልበም የምናወራ ይኖራል። አብራችሁ እንድትቆዩ በአክብሮት ጋብዘናል። ለቻናላችን አዲስ የሆናችሁ ሰዎች like፣ subscribe፣ share በማድረግ አብራችሁ እንድትቆዩ በአክብሮት ጋብዘናል። ተወዳጇ ድምፃዊት ፍቅር አዲስ ነቃ ጥበብ ከረጅም ጊዜ በኋላም አዲሱ አልበሟ ሊወጣ ነው። በአዲሱ አልበሟ ምን ምን ተካቷል? ምን ምን ይዟል? ይህንኑ ጉዳይ ወደ እናንተ የምናደርስ ይሆናል። ደህና ሰው ዛሬ ይመረቃል። የተለያየ ባለሙያዎች እውቅና ያገኛሉ። በአዲሱ የፍቅር አዲስ ነቃ ጥበብ የሙዚቃ አልበም ውስጥ በአልበሙ መጠሪያነት የተመረጠው ደህና ሰውን ጨምሮ በድምሩ በአራት ግጥም ደራሲና ጋዜጠኛ አንተነህ ግዛው ተሳትፏል። የፍቅር አዲስ ነቃ ጥበብ አልበም ሁሌም ይናፈቃል። የፍቅር አዲስ ነቃ ጥበብ ሙዚቃዎች ዘመን ተሻጋሪ ናቸው፣ ሁሌም ተወዳጅ ናቸው። በተለያየ ጊዜ ያወጣቻቸው አልበሞች እንደ አዲስ በትኩስ ይደመጣሉ። የ9 ዓመት የዝምታ ጉዞዋ ተጠናቋል። ለ9 ዓመታት ፍቅር አዲስ ነቃ ጥበብ የቆየ ዘፈኖቿን ስንሰማም ስትናፍቀን ቆይተናል። ፍቅር አዲስ ነቃ ጥበብ በሙዚቃ ስራዎቿ የብዙዎቻችንን ስሜት አክማለች፣ አድሳለች። ፍቅር፣ ሳቅ፣ ጨዋታ፣ ደስታ፣ ሁሌም ፈገግተኛ የሆነችው ፍቅር አዲስ ነቃ ጥበብ ደህና ሰው አዲስ የሙዚቃ ስራዋም በጉጉት እየተጠበቀ ይገኛል። የኢትዮጵያ የሙዚቃ ሰማይ ለ9 ረጅም ዓመታት ሲናፍቀው የነበረው ሊደመጥ ሰዓታት ቀርተውታል። በጥልቅ ስሜት የሚንጸባረቁ ዜማዎቿና በልዩ የድምፅ ቃናዋም የብዙዎችን ልብ የገዛችው አንጋፋዋ ድምፃዊ ፍቅር አዲስ ነቃ ጥበብ የ9 ዓመታት የዝምታ ቆይታዋን አጠናቃ አዲስ አልበሟን ልታበስር መሆኑ ሲሰማ በርካቶች በጉጉት እንጠብቃለን። እረ ባወጣችው ያሉ ብዙዎች ናቸው። የፍቅር አዲስ ነቃ ጥበብ ድምፅና ዜማዎች አይጠገቡም። የተስፋው ንጋት ደህና ሰው የፍቅር አዲስ አድናቂዎች የዓመታት ጥበቃ ፍጻሜውን የሚያገኝበት ደህና ሰው በሚል ርዕስ በተዘጋጀው አዲሱ አልበሟ ነው። በተለይ ለተናፈቀ እንዲሁም ለተወደደ ድምጿም በተወዳጅ የሙዚቃ ስልቶቿ ብቅ ልትል ነው። ድምፃዊቷም ለዘሀበሻ እንደገለጸችው የአልበም ስራ ሙሉ በሙሉ ተጠናቆ ለአድማጭ ጆሮ ለመድረስ ዝግጅት ላይ እንዳለ ተናግራለች። ይህ ዜና በተለይ በ2008 ዓመተ ምህረት እንደ አውሮፓውያን አቆጣጠር በወጣውና እስካሁን ድረስ በብዙዎች ልብ ውስጥ በሚዘምረው ምስክር ከተሰኘ አልበሟ ወዲህ አዲስ ስራዋም ሲጠባበቅ ለነበረ አድማጭ ታላቅ የምስራች ነው። በተለይ ምስክር በተሰኘው አልበሟ በተለይ ለጆሮ የጣፈጡ ስሜት የሚያድሱ ተወዳጅ ሙዚቃዎችን አቀንቅናበታለች። ታሪካዊው የማስጀመሪያ ቀን የሙዚቃው ዓለም ይህንን አዲስ ምዕራፍ በይፋ የሚቀበልበት ቀን ተቆርጧል። ፍቅር አዲስ ነቃ ጥበብ አዲሱ ስራዋን ለማስተዋወቅ በይፋ ለሕዝብ ለማድረስ ዛሬ ማክሰኞ ነሐሴ 20 2017 ኦገስት 26 2025 ከጋዜጠኞችና ከወዳጆቿ ጋር ቀጠሮ ይዛለች። በዕለቱ ስለ አልበሙ ይዘትና ስለ ቀጣይ የጥበብ ስራዎቿም በዝርዝር ይነገራል ተብሏል። ዛሬ በስፋት እንግዲህ ፍቅር አዲስ ነቃ ጥበብ ስለ አልበሟና ስለ ቀጣይ የስራ እቅዶቿም እንዲሁም ኮንሰርቶች ይኖራሉ አይኖሩም፣ በቀጣይ የፍቅር አዲስ ነቃ ጥበብ የሙዚቃ ህይወት ምን አቅጣጫ ይኖረዋል፣ ከአልበሙ በኋላ ምን ምን ስራዎችን ልትሰራ አስባለች በሚለው ላይ በይፋ መግለጫ ለመስጠት ቀነ ቀጠሮ ተቆርጦ ዛሬ ቀኑ ተመርጦ በእቅድ ላይ መሆኗን ዛሬ መግለጫ እንደምትሰጥ ሰምተናል። የፍቅር አዲስን መመለስ የአንድ አልበም መውጣት ብቻ ሳይሆን የአንድ ትውልድ ትዝታና ስሜት እንደገና መነቃቃት ነው። በተለይ ከዘመን ዘመን ተሻጋሪ በሆነው ድምጿም፣ በተወዳጅ ፈገግታዋም፣ በመድረክ አያያዟ በተለያየ መንገድ ብዙዎች ያደንቋታል። ፍቅር አዲስ ነቃ ጥበብ ዘመንን ዋጅታ ከዘመኑ ጋር አብራ የዘመነች፣ በሙዚቃ ስራዎቿም እንደተወደደች ዛሬም ድረስ ጣዕሟን እንደጠበቀች ያለች ድምፃዊት ናት። የኢትዮጵያ ሙዚቃ አፍቃሪዎች ደህና ሰው የተሰኘውን ይህንን አዲስ የፍቅር አዲስ ነቃ ጥበብ አልበም ለመቀበል በጉጉት ላይ ይገኛሉ። ይህ የሚያጓጓው ተወዳጁ አልበሟ ደግሞ ከደቂቃዎች በኋላ ይወጣል ሲሉ በርካቶች በጉጉት ይጠብቃሉ። ደህና ሰው ነውና አልበሙ ደህና የሆነ የተወደደ አልበም እንደሚሆን ተስፋ እናደርጋለን።
በተለይ ለሙዚቃው አድማጭ በአዲሱ የፍቅር አዲስ ነቃ ጥበብ የሙዚቃ አልበም ውስጥ ለአልበሙ መጠሪያነት የተመረጠው ደህና ሰውን ጨምሮ በድምሩ በአራት ግጥሞች አንተነህ ይግዛው ተሳትፏል። እንግዲህ በስራውም ደስተኛ ሆኗል። ብዙዎችንም እንኳን ደስ አለ ብለዋል። በተለይ ሸጋ ሸጋ ግጥሞች ምርጥ ገጣሚያን ተሳትፎበታልና ፍቅር አዲስ ነቃ ጥበብ ወደር የለሽ ተስረቅራቂ ድምፅ አላትና እነዚህ የሙዚቃ ስራዎቿም አዳዲስ አዘፋፈን ስልት ይዘው እንግዲህ ለሕዝብ የሚደርስ ይሆናል። ዛሬ ብዙዎች ጓጉተዋል። ፍቅር አዲስ ነቃ ጥበብ ትችላለች። ያዘፋፈኗም ብዙ ነገሮች አዘፋፈኗ የሙዚቃ ስራዋ ተወዳጅ ነው። ጣፋጭ የሙዚቃ ስራዎች አሏትና ፍቅር አዲስን ብዙዎች በጉጉት እየጠበቋት ይገኛሉ። ይህ አዲሱ የሙዚቃ ስራዋም ደግሞ ከደቂቃዎች በኋላ እየተጠበቀ እንደሚገኝ ተገልጿል። እንግዲህ ፍቅር አዲስ ነቃ ጥበብ በብዙዎቻችን ዘንድ በልባችን ውስጥ ያለች የምንወዳት እጅግ በጣም የምናከብራት በጣም ተወዳጅ ድምፃዊት ናትና ይህም ደግሞ ለብዙዎቻችን ስታስታምመን ፍቅራችንን በዜማዎቿ ስትገልጽልን ስለ እናት ፍቅር፣ ስለ ሀገር ፍቅር እንግዲህ የሙዚቃ ስራዋ ያላነሳልን ርዕሰ ጉዳይ የለምና በዚህ ሙዚቃ ስራዋ ውስጥ ደግሞ ፍቅር አዲስ ነቃ ጥበብ በርከት ያሉ ስሜትን የሚያድሱ በተለይ ደግሞ ለብዙዎች ከወጣቶች እስከ ሽማግሌዎች ከሊቅ እስከ ደቂቅ የተወደደ የሙዚቃ ስራዋ፣ የአዘፋፈን ስልቷ ፍቅር አዲስ ነቃ ጥበብ በራሷ ብዙዎቻችንን እንደ ትውልድ በሙዚቃ ስራዎቿ ያነቃችን፣ በሙዚቃ ስራዎቿ ስንታመም ያስታመመችን፣ ፍቅራችንን በሙዚቃ ያከመችልን፣ እንግዲህ ዘመንን ተሻግራ ዛሬ ላይ ደግሞ ዘመኑን በዋጀ ስራዎቿ በተለይ ከዚህ ቀደም በ2008 በወጣው ምስክር በተሰኘው አልበሟ ለበርካቶች ምስክር የሚሆን ስራ ሰርታ አስደስታለች። በሙዚቃ ስራዎቿ አትታማም፣ በድምጿ አትታማም፣ በብዙ ነገሯ እጅግ በጣም የምትደነቅ የምትወደድ ድምፃዊት ናትና ፍቅር አዲስ ነቃ ጥበብ ብዙዎች በጉጉት ይጠብቋታል። ቶሎ ቶሎ ሚዲያ ላይ አትወጣም፣ አትታይም፣ ደበቅ ብላ የምትኖር ሰው ናትና ከሙዚቃ ስራዎቿ ባሻገር መልካም ስብዕና ያላት ሴት፣ ጥሩ ተወዳጅ የሙዚቃ ሰው መሆኗ ብዙዎችንም እንዲናፍቋትና ስለ ፍቅር አዲስ ነቃ ጥበብ እንዲጓጉ አድርጓል። በጉጉት የሚጠበቀው አልበሟ ይፋ ይደረጋል። ምን አዳዲስ ነገር አለ? የምንመለስበት ይሆናል።